አንድ የማህበረሰብ ቡድን በሌላው ላይ የሚኖረው ግንዛቤ ከተጨባጭ እውነታ ይልቅ በግምት ላይ የተመሰረተ ሲሆን ወደ ሐሜት፣ ንቀት፣ ጥርጣሬና ፍርሃት ሊያመራ ይችላል። እነዚያን ሁለት ቡድኖች ሊያገናኝ የሚችል ሀብት ወይም resource ካለ ደግሞ ፉክክር ብሎም ግጭት ያመጣል። ፉክክርና ግጭት የአንድን ቡድን የኃይል የበላይነት ካስከተለ የሁለቱ ግንኙነት የጨቋኝ ተጨቋኝ ወደ መሆን አድጎ የበለጠ መራራቅ፣ ጥላቻና ጦርነትን ያስከትላል። ከብዝሃነት ሊመጣ የሚችልን ችግር ለመቅረፍ ከመነሻው በቡድኖች መካከል በተጨባጭ እውነታ ላይ የተመሰረተ ትውውቅ ከመፍጠር መጀመር ያስፈልጋል። ከዚህ በመነሳት የኦሮሞ ወጣቶች አመራር ኮንፈረንስ የሰጠው የብዝሃነት ስልጠና ዋና ዓላማ እነዚህ ወጣቶች በብሔራቸው ውስጥ ያለውን ስፋት፣ ልዩነትና አንድነት አውቀው ወደፊት መስተጋብሩንም ብስለት ባለው መንገድ እንዲመሩት ለማስቻል ነው። ሰላም ውድ የቤተ ሀበሻ ቤተሰቦች፣ ዛሬ የምናቀርብላችሁ ጀዋር መሐመድ አልጸጸትም በሚል ርዕስ ካሳተሙት መጽሐፍ ውስጥ ያገኘነውን ይሆናል። ይህንን ጽሑፍ ከሰሙ በኋላ አስተያየቶን ያጋሩ። በተለይም ወደ መጨረሻ ስለተነሳው ሐሳብ comment አድርጉ። ወጣቶችን ማደራጀት። አሜሪካ ሲሄድ አስቀድሜ የማውቀው ሰው አልነበረም። እናም የኦሮሞ ማህበረሰብ አባላትን ለማግኘት ሙከራ ማድረግ ጀመርኩ። በዚያን ጊዜ እንደ ፌስቡክ እና ትዊተር ያሉ የማህበራዊ ትስስር ገጾች ስላልነበሩ ከሰዎች ጋር በኢንተርኔት መገናኘት ያስቸግራል። ሲንጋፖር እያለሁ የተቀላቀልኳቸው ኦንኔት እና ኦና የተባሉ የኢሜይል ትስስር ቡድኖች ሰዎች የሚሰዳደቡባቸው መድረኮች ስለነበሩ መጠቀም ፈራሁ። በወቅቱ የኦሮሞ ወጣቶች የተለያየ chat room ይጠቀሙ ነበር። የኢሜይል ትስስር ቡድኖች ወይም email distribution network ላይ የሚላኩ መልእክቶች ሚስጥራዊ በሆነ መልኩ ለሰዎች የሚሰራጩ ሲሆን chat room ግን ለማንም ክፍት ነበር። አንድ መልእክት ከለጠፍኩ ድረገጹን የከፈተው ሁሉ ያገኘዋል ማለት ነው። አንድ ቀን ኦሮሞዎች የሚጠቀሙበትን የሆነ chat room ገጽ ከፍቼ በቅርቡ ስታንፎርድ ዩኒቨርሲቲ የመጣው ተማሪ ስለሆንኩ ከሀገሬ ሰዎች ጋር መተዋወቅ እፈልጋለሁ። ካሊፎርኒያ ግዛት ሳን ፍራንሲስኮ አካባቢ የምትኖሩ ኦሮሞዎች ካላችሁ ጻፉልኝ ብዬ ለጠፍኩ። ወዲያውኑ ንጉሜ ሄዮ፣ ፋጡማ ኢርቦ እና ደረጀ ዳዲ የተባሉ ሶስት ሰዎች ጻፉልኝና ስልክ ተለዋውጠን በየተራ እየመጡ በአካል አገኙኝ። በኋላም ከቤተሰቦቻቸውና ከማህበረሰቡ ጋር አስተዋወቁኝ። እንደ አጋጣሚ አብዱ ሰቡር ኡመር የተባለ የሶስተኛ ዓመት ተማሪ እዚያው ስታንፎርድ ይማር ነበርና መልእክቴን ከሌላ ሰው ሰምቶ ተገናኝተን ተዋወቅን። ትምህርቴን ጀምሬ እንደተረጋጋሁ ከሲንጋፖር ይዤ የመጣሁትን እቅድ ወደ መተግበሩ ገባሁ። እዚያ በነበርኩበት ጊዜ ሰሜን አሜሪካ የሚደረገውን የኦሮሞ ትግል እንቅስቃሴ በተለያዩ ድረገጾች ስከታተል ነበር። በውጭ ሀገራት ያለው ሕዝብ ራሱንም ሆነ ሀገር ቤት ያለውን ትግል እንዲረዳ ከተፈለገ ከፖለቲካ አደረጃጀት በላይ በሲቪል ማህበራት ቢደራጅ ይሻላል የሚል አቋም ይዤ ነበር። ምክንያቱም ከትግል ሜዳ የራቀ ሰው ወይም ማህበረሰብ ትግሉ ውስጥ በቀጥታ ለመሳተፍ ርቀት ስለሚገድበው በትግሉ ውስጥ ውጤታማ ሚና ሊጫወት የሚችለው በድርጅት አባልነት ሳይሆን በደጋፊነት ደረጃ ከተሳተፈ ነው ብዬ አምን ስለነበረ ነው። ውጤታማ ድጋፍ ለመስጠት ደግሞ በተለይ በምዕራባውያን ሀገራት ውስጥ በሲቪክ ማህበራት መደራጀት የተሻለ ውጤት አለው። ይህን ሐሳብ እውን ለማድረግ ከወጣቶች መጀመር ፈለግኩኝ። እቅዴ በስሪላንካ፣ በሲንጋፖር፣ በሆላንድ እና በካናዳ የወጣቶች አመራር ስልጠና ላይ ተሳታፊና አሰልጣኝ ባዳበርኩት ልምድ ላይ በመመስረት ለኦሮሞ ወጣቶች የአመራር ክህሎት ስልጠና መስጠት ነበር። ሐሳቤን ከእኔ በፊት ስታንፎርድ ለነበረው አብዱ ሰቡር አወያየሁትና ንድፈ ሐሳቡን በጽሑፍ አዘጋጅተን ወጣቶች ጋር ለማድረስ በድረ ገጾች ላይ ለጠፍን። በሰዓታት ውስጥ ጽሑፋችንን ካነበቡ ሰዎች ምላሾች መጡ። አስቀድመው ምላሽ ከሰጡን ወጣቶች መካከል አርፋሴ ገመዳ፣ ደሜ ኦርማ ወይም ሙሐሙድ አደሞ፣ ሴና ጂምጂኖ፣ ደበላ ተርሳ፣ ኢዶሳ አባገሮ፣ ቂጤሶ ጭሬ እና ሌላ አባዋሪ ይገኙበታል። ለጽሑፉ መልስ ለሰጡን ወጣቶች ሐሳቤን ስገልጽላቸው ስለወደዱት የኦሮሞ ወጣቶች አመራር ኮንፈረንስ ወይም Oromo Youth Leadership Conference OYLC ወደ ማደራጀት ገባን። ኮንፈረንሱን እውን ለማድረግ የአሰልጣኞች ስልጠና መስጠት ነበረብን። ለዚህም በሲንጋፖር፣ በሆላንድ እና በካናዳ የወጣቶች አመራር ስልጠና ያሰለጠኑኝን ምሁራን ወይም ኤክስፐርቶች ጋበዝኩ። በወቅቱ እነዚህ አሰልጣኞች ስልጠና ለመስጠት ብዙ ገንዘብ የሚጠይቁ ቢሆኑም እኛም በነፃ ሊያገለግሉን ተስማሙ። ለአሰልጣኞች ክፍያ መክፈል ይቅርና ለስልጠና አዳራሽ የምናወጣው ገንዘብ እንኳን ስላልነበረን ስልጠናውን በአርፋሴ አክስት ቤት አዘጋጀን። ቤቱ ሁለት መኝታ ክፍልና አንድ ሳሎን ነበረው። አንዱ ክፍል ለአሰልጣኞቹ፣ ሌላውን ለሴቶች መኝታ፣ ማረፊያውን ክፍል ቀን ቀን ለስብሰባ፣ ማታ ማታ ደግሞ የወንዶች መኝታ አደረግነው። ምግብም እዚያው በማዘጋጀት ወጪያችንን ቀነስን። ወቅቱ እንደ አውሮፓውያን አቆጣጠር ማርች 2006 ነበር። ለስልጠናው ከካሊፎርኒያ ወደ ሚኒሶታ ለመጓዝ የሚያስችል ገንዘብ አልነበረኝም። እንደ አጋጣሚ አርፋሴ በአንድ አየር መንገድ ውስጥ ትሰራ ስለነበር እሷና አንድ ሌላ ሰው በነፃ የመብረር መብት አለው። ነገር ግን ያ ሰው ከእሷ ጋር የመብረር ግዴታ አለበት። ይህንን ዕድል ለመጠቀም ማታ ከሚኒያፖሊስ ተነስታ እኩለ ሌሊት ሳን ፍራንሲስኮ ደርሳ በዚያው አውሮፕላን ተመልሳ ከኔ ጋር ወደ ሚኒያፖሊስ እንሄዳለን። ለ2 ቀናት በቆየ የአሰልጣኞች ስልጠና ለ10 አስተባባሪዎች ስልጠና ሰጠን። ስልጠናው የማደራጀት ስልት፣ የግለሰብና የቡድኖች ባህሪ ተረድቶ ለራስ የመጠቀም ክህሎት እንዲሁም የተፈጥሮ ችሎታን የማጎልበቻ መንገዶች ላይ ያነጣጠረ ነበር። በተጨማሪም ብዝሃነት ያለው ማህበረሰብን ለመርዳት፣ ለማቻቻል፣ ለማደራጀትና ለመገንባት የሚያስችሉ ክህሎቶችን ማዳበር ላይ ትኩረት አደረገ። የጋበዝናቸው ባለሙያዎች በተለያዩ ሀገራትና ማህበረሰቦች ላይ ተተግብረው አዋጭነታቸው የተረጋገጡ ስልቶችንና ጥናቶችን አስተማሩ። ተሳታፊዎቹ ደግሞ ከኦሮሞ ሕዝብ ተጨባጭ ሁኔታና ትግሉ ካለበት ደረጃ ጋር በማቆራኘት አተገባበሩ ላይ ሲወያዩበት ከረሙ። 10ሩ ወጣቶች አስቀድመው ከኔ የሰሙትን ሐሳብ ከባለሙያዎች ባገኙት ትምህርት ካዳበሩ በኋላ ቁርጠኝነታቸውን የበለጠ እያጠናከረ መጣ። ያሰብነውን የወጣቶች ኮንፈረንስ ክረምት ትምህርት ቤት ሲዘጋ ለማካሄድ አቅደን ወጪያችንን ለመሸፈን መኪና ማጠብ፣ አይስክሬም መሸጥና ከነጋዴዎች ልገሳ መጠቀም ጀመርን። በተጨማሪም አርቲስቶችን በማስተባበር የሙዚቃ ኮንሰርት አዘጋጅተን ገቢ ማግኘት ቻልን። ከጎናችን ከቆሙት የመጀመሪያዎቹ ዘፋኞች መካከል ኤልሞ አሊ፣ ከማል ኢብራሂም እና ዳግም መኮንን ይገኙበታል። ክረምቱ ሲመጣ ከዩናይትድ ስቴትስ፣ ከካናዳና ከአውሮፓ የመጡ ከ100 በላይ የሚሆኑ ወጣቶችን ጋብዘን ከሚኒሶታ ዩኒቨርሲቲ የመኝታ ክፍልና የስልጠና አዳራሽ ተከራይተን ስልጠና መስጠት ጀመርን። እነዚህን ወጣቶች ስንጋብዝ የኦሮሚያን አካባቢያዊና ሃይማኖታዊ ስብጥር ባገናዘበ መልኩ ስላደረግን የዶርም ድልደላውም ሆነ የውይይት ቡድን ምደባው ስብጥሩን በሚያንጸባርቅ መልኩ ተከናወነ። ለምሳሌ የመኝታ ዶርም ስንመድብ እነሱ ወይም ቤተሰቦቻቸው ከተመሳሳይ ዞን የመጡ ከሆነ አንድ ላይ እንዳይገቡ በማድረግ ከሌላ ዞን ወይም ሃይማኖት ተከታይ ጋር መደብናቸው። በውይይት ቡድን ላይም በተመሳሳይ መልኩ ሰዎችን የማሰባጠር ስልት ተከተልን። ስልጠናው ሶስት ነገሮች ላይ ያተኮረ ነበር። አንደኛው ወጣቶች የትውልድ፣ የመኖሪያ ቦታ፣ የእምነትና የጾታን ድንበር አልፈው እንዲተዋወቁና ትስስር ወይም ኔትወርክ እንዲፈጥሩ ሁኔታዎችን ማመቻቸት። ሁለተኛው የአመራር ክህሎቶቻቸውን ለማሳደግ የንድፈ ሐሳብና የተግባር ስልጠና መስጠት። ሶስተኛው የረጅም ጊዜ ልምድ ያላቸውን አንጋፋ መሪዎች፣ ምሁራን እና አርቲስቶች በመጋበዝ ወጣቶቹ በንድፈ ሐሳብ የተማሩትን ከተጋባዦቹ ልምድ ጋር በማነጻጸር ግንዛቤያቸውን እንዲያሳድጉ ማድረግ ናቸው። በስልጠናው ላይ አስፈላጊ ግን አጨቃጫቂ የነበረው ብዝሃነትን ማስተናገድ ወይም diversity management ላይ የሰጠነው ስልጠና ነው። በወቅቱ ኦነግ ውስጥ መሰነጣጠቅ ተፈጥሮ ድርጅቱን በማዳከም ማህበረሰቡን በየጎራው ከፋፍሎት ነበር። ሆኖም የዚህ ድርጅታዊ መሰነጣጠቅና ማህበራዊ ክፍፍል ምክንያት እና አይነቱ በግልጽ አይወራም። ሁሉም ቀን ስለ አንድነት አብሮ ሲዘመር ይውልና ወደ ቤቱ ሲገባ በሰፈርና በሃይማኖት ሲተማማ ያድራል። በኢንተርኔት ድረ ገጾች ላይ ከብዕር ስም ጀርባ ተደብቆ እርስ በእርስ ይረጋገማል። ይህ በአንጃ ተቧድኖና ስም መጠፋፋት በግለሰብ አመራር የተወሰነ ብቻ ሳይሆን የተወለድንበትን ቦታና ሃይማኖት ማጥላላትንም ያካትታል። የአንጃ መርዝ የወጣቶችን ታዳጊ አእምሮ እንዳይበክል መከላከል ወደፊት ትግሉን በአንድነት እንዲመሩ አስፈላጊ ሆኖ ስለታየን ብዝሃነትን እንዴት ማቻቻል እንደሚያስፈልግ ግንዛቤ ማስጨበጥ ላይ ያተኮረ ስልጠና ለመስጠት ወሰንን። እንደ ኦሮሞ ያለ በቁጥር ግዙፍና ሰፊ መልክዓ ምድር ላይ የሰፈረ ሕዝብ ሊኖረው ስለሚችለው ተፈጥሯዊና ዘመናዊ ክፍፍሎች እንዲሁም እነዚህ ክፍፍሎች ወደ ጥላቻና ግጭት እንዳያመሩ የሚያስችሉ ስልቶች ላይ በምሁራን ሰፊ ገለጻ ተሰጠ። ዘር፣ ብሔር፣ አካባቢ፣ ጎሳ እንዲሁም ሃይማኖትን መሰረት ያደረገ ቡድናዊ አድሎ መነሻው የተሳሳተ መረጃ ወይም misinformation ነው። ይህም ሁለት ወይም ከዚያ በላይ ቡድኖች ጎን ለጎን የሚኖሩ ከሆነ በመሬት አቀማመጥ ወይም በአስተዳደራዊ አከላለል የተነሳ በመካከላቸው ያለው ማህበራዊ ትስስርና የመረጃ ልውውጥ ጠንካራ ካልሆነ አንዱ ስለሌላው የሚኖረው ግንዛቤ ግምታዊ ወይም መላምታዊ ይሆናል። አንድ የማህበረሰብ ቡድን በሌላው ላይ የሚኖረው ግንዛቤ ከተጨባጭ እውነታ ይልቅ በግምት ላይ የተመሰረተ ሲሆን ወደ ሐሜት፣ ንቀት፣ ጥርጣሬና ፍርሃት ሊያመራ ይችላል። እነዚያን ሁለት ቡድኖች ሊያገናኝ የሚችል ሀብት ወይም resource ካለ ደግሞ ፉክክር ብሎም ግጭት ያመጣል። ፉክክርና ግጭት የአንድን ቡድን የኃይል የበላይነት ካስከተለ የሁለቱ ግንኙነት የጨቋኝ ተጨቋኝ ወደ መሆን አድጎ የበለጠ መራራቅ፣ ጥላቻና ጦርነትን ያስከትላል። ከብዝሃነት ሊመጣ የሚችልን ችግር ለመቅረፍ ከመነሻው በቡድኖች መካከል በተጨባጭ እውነታ ላይ የተመሰረተ ትውውቅ ከመፍጠር መጀመር ያስፈልጋል። ከዚህ በመነሳት የኦሮሞ ወጣቶች አመራር ኮንፈረንስ OYLC የሰጠው የብዝሃነት ስልጠና ዋና ዓላማ እነዚህ ወጣቶች በብሔራቸው ውስጥ ያለውን ስፋት፣ ልዩነትና አንድነት አውቀው ወደፊት መስተጋብሩንም ብስለት ባለው መንገድ እንዲመሩት ለማስቻል ነው። ከላይ እንዳልኩት dorm ስንመድባቸው ሆነ ክፍል ውስጥ ሲቀመጡ በፊት ከሚያውቋቸው ጋር ሳይሆን ከማያውቋቸው፣ በአካባቢና በሃይማኖት ከሚለያዩት ጋር እንዲሆኑ በማድረግ ከለመዱት የምቾት ቀጠና ወይም comfort zone በማውጣት ከነሱ ለየት ካለው ኦሮሞ ጋር መስራትና መኖር እንዲለምዱ እድልን ፈጠርን። በዚህ ሁኔታ ለአንድ ሳምንት የሰጠነው ስልጠና ከጠበቅነው በላይ የተሳካ ሆኖ አገኘነው።